ስድስተኛውን አገር አቀፍ ምርጫም በተያዘለት ቀን ማካሄድ እንደማይቻል የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀም። የተባበሩ መንግስታት ድርጅት በትግራይ ክልል ያወጣው አዲስ መረጃ አለም። በቆይታችን የምትሰሙት ሌላኛው ጉዳይ ይሆናል። ሌሎችን ወቅታዊ መረጃዎችን በዛሬው ጥንቅራችን ውስጥ አካተናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በቆይታችን የምንመለከታቸውን አብይ ጉዳዮች ከላይ ጠቆም አድርገናል። እስከ ፍጻሜው ድረስ አብራችሁን ቆዩ ብለናል። ስድስተኛውን አገር አቀፍ ምርጫም በተያዘለት ቀን ማካሄድ እንደማይቻል የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀም። የኢትዮጵያ ብሔራዊ ምርጫ ቦርድ በዛሬው ዕለት ግንቦት 7 2013 ዓ.ም ከፖለቲካ ፓርቲዎች ጋር ምክክር እያደረገ ባለበት ወቅት እንዳለው አገር አቀፍ ምርጫው በተያዘለት ቀን ማካሄድ እንደማይቻል አስታውቀዋል። በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በስድስተኛው አገር አቀፍ ምርጫ ዙሪያ መክሯል። በምርጫ ቦርድ የጊዜ ሰሌዳ መሰረት ስድስተኛው አገር አቀፍ ምርጫ ግንቦት 28 እና ሰኔ 5 ቀን 2013 ዓ.ም ለማካሄድ ታቅዶ ነበረም። ይሁንና የምርጫ ካርድ ምዝገባውና ሌሎች ስራዎች በተያዘላቸው ቀናት ባለመጠናቀቃቸው የተነሳም ምርጫው በተያዘለት ቀን መካሄድ እንደማይችል አስታውቋል። ምርጫ ቦርድ አክሎም በአዲሱ የጊዜ ሰሌዳ መሰረት አዲስ አበባና ድሬዳዋም ቀሪው የአገሪቱ ክፍል በተመሳሳይ ቀን ተወካዮቻቸውንም ይመርጣሉ ብለዋል። በመሆኑም ድምፅ መስጫ በ2 ወይም በ3 ሳምንታት እንዲራዘም ቦርዱም ለፖለቲካ ፓርቲዎች ጥያቄ አቅርቧል። ከፖለቲካ ፓርቲዎች የሚገኘውን ሀሳብ ከግምት ውስጥ በማስገባት በቅርቡ ላይ ውሳኔ እንደሚደረስና ይፋ እንደሚደረግም ምርጫ ቦርድ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በተጨማሪም በዛሬው ምክክር ላይ እንዳስታወቀው እስከ ግንቦት 4 ቀን 2013 ዓ.ም ድረስ 36 ሚሊዮን 245,444 ሰዎች የምርጫ ካርድ መውሰዳቸውን ገልጿል። የምርጫ ካርድ ከወሰዱት መካከል 16.6 ሚሊዮኑ ሴቶች ሲሆኑ 19.5 ሚሊዮኑ ደግሞ ወንዶች መሆናቸው ተረጋግጧል። ምርጫ ቦርድ ከዚህ በፊት 50 ሚሊዮን ዜጎች ካርድ ሊወስዱ እንደሚችሉ ግምቱን አስታውቆ ነበረም። እንደ ምርጫ ቦርድ መረጃ ከሆነም ጋምቤላ፣ አዲስ አበባ፣ ሶማሌና አፋር ክልሎች ከተገመተው በላይ የመራጭ ካርድ ከተወሰደባቸው መካከል ናቸው ብለዋል። ቤኒሻንጉል ጉሙዝ ክልል በአንጻራዊነት ዝቅተኛ የመራጮች ምዝገባ መከናወኑን የምርጫ ቦርድ መረጃ ያሳያል። በትግራይ ክልል የሰብአዊ ረድኤት ተደራሽነት ወታደራዊ ኃይሎች እያደናቀፉ መሆኑን ተመድ አረጋግጧል ያሉት የአህጉራዊ ህብረት የውጭ ጉዳዮች ከፍተኛ ተጠሪው ጆሴፒ ቦሬል እና የቀውሶች አያያዝ ኮሚሽነር ያኔት ሌናርቺች የአውሮፓ ህብረት ለሁሉም አካባቢዎች የረድኤት ተደራሽነት እንዲረጋገጥ እንዲሁም የኤርትራ ወታደሮች በአስቸኳይ ከአካባቢው እንዲወጡም በተደጋጋሚ ሲጠይቅ ቆይቷል ብለዋል። የኢትዮጵያ መንግስት ባለስልጣናትም ሁለቱ ጥያቄዎች ተፈጻሚ ለማድረግ ቃል የገቡ ቢሆንም መሬት ላይ የሚታየው እውነት ግን ሰብአዊ ቀውሱ ከሁሉም በላይ የከፋ በሆነባቸው ገጠራማ አካባቢዎች እርዳታ እንዳይደርስ ወታደራዊ ኃይሎች እየከለከሉ መሆኑን ነው ብለዋል። በማስከተል የአውሮፓ ህብረት ባለስልጣናቱም በመግለጫቸው ሰብአዊ ረድኤት በጦርነት መሳሪያነት በመጠቀም ከባድ የዓለም አቀፍ ሰብአዊ ረድኤት ሕግጋትን ጥሰው ነው ብለዋል። በሚሊዮኖች የሚቆጠሩ ዜጎች ህይወት አደጋ ላይ የሚጥል መሆኑንም ተናግረዋል። ዜጎች ለበረታ ረሃብ እንዳይዳረጉም ለመከላከል እንዲቻል በአስቸኳይ የተሟላ እርዳታ መድረስ አለበት። እርዳታም በአፋጣኝ እንዲደርስ ሆን ብለው የሚያደናቅፉ በተጠያቂነት መያዝ አለባቸው ብለዋል። የኬንያ ፖለቲከኞች ህገ መንግስቱን ለማሻሻል ያደረጉት ጥረት በፍርድ ቤት ታገደም። የኬንያ ከፍተኛ ፍርድ ቤት በገዢው መንግስት ድጋፍ ያገኘውን የህገ መንግስት ማሻሻያ ሀሳብ ውድቅ አድርጎታል። ፍርድ ቤቱ የወሰነው ውሳኔም በፈረንጆቹ 2017 ኡሁሩ ኬንያታም ምርጫውን አላሸነፉም ብሎ ፍርድ ቤት ከሰጠው ፍርድ በኋላ ትልቁ ነው ተብሏል። ዳኛው በተለምዶ BBI እየተባለ የሚጠራውን የህገ መንግስት ማሻሻያ እቅድ ህገ መንግስታዊ አይደለም ሲሉ ብይናቸውን ሰጥተዋል። ዳኛው አክለው ማሻሻያው ህገ ወጥና ቅርጽ አልባ ነው ብለዋል።
ፕሬዚዳንት ኡሁሩ ኬንያታ እናም ዋነኛ ተቀናቃኛቸው የነበሩት የአሁኑ ጓደኛቸው ራይላ ኦዲንጋም ህገ መንግስታዊ ማሻሻያውን እውን እንዲሆን ደፋ ቀና ሲሉ ነበር የከረሙት። ሁለቱ መሪዎች ማሻሻያው ህግ አውጪው የመንግስት ክንፍ እንዲስፋፋናም የአገሪቱ ፖለቲካ የበለጠ አሳታፊ እንዲሆን ያስችላል ሲሉ ይሞግታሉ። ነገር ግን ተቺዎችም ማሻሻያው የፖለቲካ ፓርቲዎች እርስ በርስ ለመጠቃቀም ያመቻቹት ነው ሲሉም ይከራከራሉ። ነቃፊዎቹም አክለው ማሻሻያው የህዝብ እንደራሴዎች ቁጥርን ከፍ ያደርገዋል፣ ይህ ደግሞ ዕዳ ውስጥ ተዘፍቃ ለምትገኘው ኬንያም በእንቅርት ላይ ጆሮ ደግፍ ነው ይላሉ። BBI በተሰኘው ቅጽል ስሙ የሚታወቀው የማሻሻያ ሀሳብ ወደ ብሔራዊ ሸንጎና ሴኔት ተልኮ በአብላጫ ድምፅ አልፎ ነበረም። ነገር ግን ወደ ፕሬዚዳንቱ ጠረጴዛ ተልኮ የመጨረሻው ፊርማ ከማረፉ በፊት ነው ሐሙስ ዕለት በፍርድ ቤት የታገደው። ማሻሻያው ጸደቀ ማለት ኬንያውያን በሚቀጥለው ዓመት ከሚደረገው ምርጫ በፊት ለህዝብ ውሳኔዎች ድምፃቸውን ይሰጣሉ ማለት ነው። ለ4 ሰዓታት በቴሌቪዥን መስኮት ቀጥታ በተላለፈ ችሎትም ዳኞቹ ፕሬዚዳንት ኬንያታ የሀገሪቱን ህገ መንግስት ጥሰዋል ብለዋል። አክሎም ኡሁሩም የመሰረቱት የቢቢአይ ኮሚቴም ህገ ወጥ ነው፣ ፕሬዚዳንቱም የተሰጣቸውን የመሪነት ሚናም በአግባቡ አልተወጡም ብለዋል። ዳኞቹ ፕሬዚዳንቱን በግላቸው ሊከሷቸው እንደሚችሉም አስጠንቅቀዋል። ፖለቲከኞቹ ማሻሻያውን ለማጽደቅ በሚል የሰበሰቡት 5 ሚሊዮን ድምፅ ይህንን ሀሳብ የዜጎች አያደርገውም ብለዋል ዳኞቹም። የፍርድ ቤቱ ውሳኔ ፕሬዚዳንቱን ከስልጣናቸው ሊያስነሳቸው የሚችል ቢሆንም ነገር ግን የማሻሻያዋን ሀሳብ በአብላጫ ድምፅ ያሳለፈው ፓርላማም ይህን ያደርጋል ተብሎ አይጠበቅም። BBI ኬንያ ጠቅላይ ሚኒስትር እንዲኖራት ቢያንስ 70 አውራጃዎችና 300 ተጨማሪ የፓርላማ መቀመጫዎች እንዲጨመሩም ሀሳብ አቅርቧል። ፍርድ ቤቱ የማሻሻያ ሀሳቡን ውድቅ ማድረጉን ተከትሎም መንግስት ይግባኝ ይጠይቃል ተብሎም ቢጠበቅም ህግ አውጪዎች ግን ውጤቱ ከዚህ የተሻለ ይሆናል ብለው አያምኑም። በ200 ሚሊዮን ብር ወጪ የተገነባው የመርካቶ የከተማ አውቶቡስ ተርሚናል በዛሬው ዕለት ለአገልግሎት ክፍት ሆነም። በአዲስ አበባ ከተማም በ200 ሚሊዮን ብር ወጪ የተገነባው የመርካቶ ዘመናዊ የከተማ አውቶቡስ ተርሚናል ተመርቆ ለአገልግሎት ክፍት ሆኗል። ምክትል ከንቲባ አዳነች አቤቤም ተርሚናሉን በይፋ መርቀው ስራ ሲያስጀምሩም በመዲናዋም የብዙሃኑ ትራንስፖርት አገልግሎት ዘርፉን ለማዘመን በቴክኖሎጂ የተደገፈ ስራ እየተሰራ መሆኑን ገልጸዋል። ተርሚናሉ በመርካቶና አካባቢው ያለውን የትራንስፖርት እጥረት ማሻሻልና የተሳፋሪዎችን ምቾት ጠብቆ አገልግሎት መስጠት እንደሚያስችል ምክትል ከንቲባዋ ተናግረዋል። በመዲናዋ ለተሽከርካሪ ማቆሚያ ትኩረት ሰጥቶት እየተሰራ መሆኑን ጠቁመው በግልና በአልሚዎች የሚከናወኑ ግንባታዎችም ጭምር የተሽከርካሪ ማቆሚያ እንዲያካትቱም እየተደረገ ነው ብለዋል። የዘርፉን የመሰረተ ልማት ችግር ለመፍታት ከሚከወኑ ተግባራት በተጨማሪም የዘመናዊ አውቶቡሶች አቅርቦትን ለማሳደግ ጥረት እየተደረገ መሆኑን ገልጸዋል። የአዲስ አበባ ትራንስፖርት ቢሮ ኃላፊ ኢንጂነር ስጦታው አከለ በበኩላቸው ተርሚናሉ ለአካባቢው ተጨማሪ ውበት እንደሚሆንና የትራንስፖርት ዘርፉን ለማዘመን ፈርቀዳጅ መሆኑን ገልጸዋል። ተርሚናሉ በአንድ ጊዜ 20 አውቶቡሶችን ማስተናገድ የሚችል ሲሆን ለተሽከርካሪዎች መውጫና መግቢያ ያላቸው ሁለት ወለሎችም አሉት ብለዋል። ለአንበሳ አውቶቡስ ድርጅትና ለሸገር የብዙሃን ትራንስፖርት ድርጅት በአጠቃላይ ለ52 የአውቶቡስ መስመሮች አገልግሎት መስጠትም ያስችላል። በተርሚናሉ በሰዓት ከ6000 በላይ በቀን ደግሞ እስከ 80,000 የብዙሃን ትራንስፖርት አገልግሎት ተጠቃሚዎች ማስተናገድ እንደሚቻልም ኃላፊው ገልጸዋል። ፕሬዚዳንት ጆ ባይደን በቀድሞ ፕሬዚዳንት ዶናልድ ትራምፕ ጸድቀው የነበሩ የተወሰኑ አዋጆችን ሰረዙ። ከሰረዟቸው አዋጆች መካከል ሐውልቶችን የሚያወድሙ ላይ ቅጣት የሚጥለው አዋጅም ይገኝበታል። ትራምፕ ይህን አዋጅ ያጸደቁት ባለፈው ዓመት ማህበራዊ ፍትህን የሚጠይቁ ተቃዋሚ ሰልፈኞች ሐውልቶችን ማበላሸት ወይም ደግሞ መጣል ከጀመሩ በኋላ ነበር። ባይደን ዶናልድ ትራምፕ የአሜሪካ ጀግኖችን ለማሰብ በቅርጻቅርጽ የተሞላ መናፈሻ ለማቆም ያቀረቡትን እቅድ አብረው ውድቅ አድርገውታል። ከዚህ በተጨማሪም ውድቅ ከተደረጉ አዋጆች መካከል በ2019 የጤና መድን መክፈል የማይችሉ ስደተኞች ወደ አገር እንዳይገቡ የሚያስገድደውና እንደ አውሮፓውያን አቆጣጠር በ2019 የጸደቀው ሕግም ይገኝበታል። ትራምፕ በ2020 ሰኔ ወር ላይ የፌዴራል መንግስቱ ማንኛውም ግለሰብ ሐውልቶችን የሚያወድም፣ የሚዘርፍ፣ የሚያረክስ ከሆነም ሙሉ በሙሉ እንዲቀጣ የሚል አዋጅ አጽድቀውም ነበረም። ይህን አዋጅ የጸደቀው የግራ ክንፍ አክራሪዎች ሰልፈኞችና መሳሪያ ያነገቱ ነውጠኞች ሪፐብሊካኑን ፕሬዚዳንት በመደገፍ በምረጡኝ ቅስቀሳ ዘመቻ ወቅት ስማቸው በገነነበት ወቅት ነበረም። ይህ አዋጅ ሲጸድቅ የጆርጅ ፍሎይድን መገደል በመቃወም በርካታ ተቃዋሚ ሰልፎችም የተለያዩ ጉዳዮችን ለመዘክር የቆሙ ሐውልቶችን ማጥቃታቸውን ተከትሎ ነበረም። ፕሬዚዳንት ጆ ባይደን አርብ ከሰዓት ከሰረዟቸው ሕጎች መካከል በአሜሪካ ታሪክ ጉልህ ስፍራ ያላቸውን ሰዎችን ቅርጻቅርጽ በመስራት መናፈሻ ለመገንባት የሚያስችለውን ሕግ ይገኝበታል። በዚህ መናፈሻ ውስጥ እንዲካተቱ በማለት ፕሬዚዳንት ትራምፕ ራሳቸውን የመረጧቸው ታዋቂ ሰዎችም አሉ። ከእነዚህ መካከል ድምፃዊቷ ዊትኒ ሂውስተን፣ የቅርጫት ኳስ ተጫዋቹ ኮቤ ብራያንት፣ ወንጌላዊ ቢሊ ግርሃም እና ሌሎችም ይገኙበታል። ይህ መናፈሻ የት እንደሚገነባ ገና ያልተመረጠ ሲሆን ኮንግረስ ቢሆንም ድጋፉን አልሰጠውም ነበረም። ባይደን ከሰረዟቸው ህጎች መካከል ትራምፕ በ2019 ጥቅምት ወር ላይ ካጸደቋቸው ህጎች መካከል ስደተኞች ወደ አሜሪካ ከመግባታቸው በፊት የሕክምና ወጪያቸው መሸፈን እንዲችሉ ማረጋገጥ አለባቸው የሚለውና ወዲያውኑ በፌዴራል ዳኛ የታገደው ህግ ይገኝበታል። አስተዳደሪ ጥራት ያለውና ለሁሉም ተደራሽ የሚሆን የጤና እንክብካቤ ስርዓት ለመዘርጋት ይሰራል ያሉት ባይደን ይህ ደግሞ የአሜሪካ ዜጋ ላልሆኑም ጭምር መሆኑን በመግለጽ አዋጁን ሰርዘውታል። አርብ ዕለት ባይደን ከሰረዟቸው ህጎች መካከል ትራምፕ በማህበራዊ ሚዲያ ሳንሱር ለማድረግ ያለሙበትን ህግና አሜሪካ ለተለያዩ ሀገራት የምታደርገውን እርዳታ ላይ የአሜሪካ ህዝብ ለጋስነትን ለማሳየት በሚል እንደሚገባም የተጠየቀው አርማም ይገኝበታል። ቻይና መንኮራኩሯን ማርስ ላይ ስኬታማ በሆነ ሁኔታ ማሳረፏን የአገሪቱ ብሔራዊ መገናኛ ብዙሃን ዘገበም። ባለስድስት እግሩና ዙሆሩንግ የተሰኘው ሮቦት ወደ ማርስ የተላከው ፕላኔቷም በሰሜናዊ ንፍቀ ክበብ ላይ የሚገኝ አንድ ክፍል ኢላማ አድርጎ ነው። ይህ ሮቦት የመከላከያ እቃዎችን፣ ፓራሹት እንዲሁም ወደ ምድር ለመመለስ የሚረዱ ሮኬትን ይዟል። በማርስ ላይ መንኮራኩር ለማሳረፍ ያለው ፈታኝ ሂደት በመጥቀስ ሮቦቱ የማርስ ምድር በስኬት በመርገጡም ተደንቋል። እስካሁን ድረስ በማርስ ላይ መንኮራኩሯን በማሳረፍ ስኬታማ የነበረችው አሜሪካ ነበረች። ይህ ማርስ እየተሽከረከረ የሚገኝ ሮቦት መንኮራኩር ቻይናን ሁለተኛ ያደርጋታል ተብሏል። ዙሆሮንግ ማለት የእሳት አምላክ ሲሆን ወደ ማርስ የተወነጨፈውም ከፕላኔቱ በላይ በየካቲት ወር ከደረሰችው ታይናዌን 1 orbiter ነው። ማርስ ለመርገጥ ረጅም ጊዜ የፈጀው አካባቢ ላይ ቅኝት ሲደረግም ከፍተኛ ጥራት ያላቸው ምስል ሲወስድናም ለማረፍ ምቹ የሆነ ስፍራም ሲመርጥ ነው ተብሏል። የዚህ ሁሉ ዓላማ በተቻለ መጠን ሸለቆዎችና ትልቅ ቋጥኞችን ለማስወገድ በማሰብ መሆኑንም አክለው ተናግረዋል። በአሁኑ ሰዓት ማርስ የምትገኝበት ርቀትም 320 ሚሊዮን ኪሎ ሜትር ሲሆን አንድ የሬዲዮ መልእክት ከፕላኔቷ ምድር ላይ ለመድረስም 18 ደቂቃ ይፈጅበታል ተብሏል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። መልካም ጊዜ።